ቅዳሴ ከተጀመረ በኋላ መግባትና መውጣት ፈጽሞ የተከለከለ፣ አሁን ግን የተለመደ ሆኗል። እንዲያውም በአንዳንድ ጊዜ ህዝቡን እንደው ከማባረር፣ ከመከልከል፣ በውጭ ከማስቀረት በር ቢከፈት፣ መግባት ቢፈቀድ፣ መውጣት ቢከለከል የሚል ይውህና ወይም የዋህነት ያለው አይነት አመለካከት እየተደረገ ቅዳሴ ከተጀመረ በኋላ በር ተከፍቶ ሰዎች ሲገቡ ይታያል። በቅዳሴ ጊዜ ቅዳሴ ከተጀመረ በኋላ መግባት መውጣት አልተፈቀደም። እንዲወጡ ከተፈቀደ ራሱ ውጡ የሚባሉ ሰዎች ስላሉ ውጡ የተባለ ሰዓት ነው የሚወጣው። መቼ? ጻኡ ንዑሰ ክርስቲያን፣ ታናናሽ ክርስቲያን ወይም ንዑስ ክርስቲያን፣ የክርስቲያኖች ታናናሾች፣ አሁን እናንተ ግብዓተ መንጦላይቱን ትምህርትና የምንባባት ክፍሉን ተሳትፋቸዋል። አሁን ወደ ዋናው ፍሬ ቅዳሴ ስለምንሄድ ለእናንተ ለታናናሾች አይገባም። በቃ እውነተኛ ክርስቲያን የሆኑ ሙሉ ክርስቲያኖች ብቻ የሚቀበሉት አገልግሎት ስለሆነ እናንተ ውጡ ሲባል ብቻ ነው የሚወጣው። ስለዚህ ፍትሕ መንፈሳዊ ፍትሐ ነገሥት የተባለው መጽሐፋችን ቅዳሴ ከተጀመረ አንስቶ በምንም ምክንያት ወደ ውስጥ መግባት፣ ወደ ውጭ መውጣት፣ በከንቱ እግርን ማመላለስ እጅግ የተከለከለ ነው ይላል።